የትናንት እሁድ ሌሊት በሀገረ ሶሪያ የ53 ዓመታት ታሪክ ውስጥ ያለ አሳዶች የነጋ ሌሊት ነው። የአባታቸውን ሐፌዝ አልአሳድ የ29 ዓመታት ሥልጣን ተረክበው ከፈረንጅ ሚሊኒየም ያነሱ እስካሁን ድረስ ሀገሪቱን ለ24 ዓመታት የገዙት ልጅየው በሺር አልአሳድና ቤተሰቦቻቸው ትናንት ራሽያ መግባታቸው ታውቋል። የሞስኮ መገናኛ ብዙሃን እንደዘገቡት በሰብአዊነት የተነሳ በሽርና ቤተሰቦቻቸው በራሽያ የፖለቲካ ጥገኛነት ይሰጣቸዋል ብለዋል። አማጽያኑ በፈረንጅ ኖቬምበር 27 በኢትዮጵያ ህዳር 18 በሰሜን ምዕራባዊ ሶሪያ ከቱርክ ጋር ከምትዋሰነው ኢድሊብ ግዛት ተነስተው በመገስገስ በ11 ቀናት ዕድሜ የሀገሪቱን ሁለተኛ ከተማ አሌፖ፣ ከዚያም ሐማንና ለጥቆም የአገሪቱን ሦስተኛ ከተማ ሆምስን በተከታታይ ለመቆጣጠር ቻሉ። ግስጋሴያቸውን ባለመግታት የመንግሥታቱ መቀመጫ ወደ ሆነችው ደማስቆ መገስገሳቸውና መቃረባቸውን ተከትሎም ፕሬዚደንት በሺር አልአሳድ ቤተሰባቸውን ይዘው ከትናንት በስቲያ ቅዳሜ ሀገር ጥለው ወጥተዋል። በፈረንጅ ኖቬምበር 27 ወይም ህዳር 18 በእስራኤልና በሄዝቦላ መካከል የነበረውን የ14 ወራት ውጊያ የገታው የተኩስ አቁም ስምምነት መከበር የጀመረበት ቀን ነበረ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድን መንግሥት በ11 ቀናት የአማጽያን ጥቃት እንዲፈርስ ያፍረከረከው እስራኤል በኢራንና በሄዝቦላ ላይ ያሳረፈቻቸው ምቶች ንዝረት ነው ብለዋል። ይሁንና አማጽያኑ በድል የተደመደመ ፈጣኑ ዘመቻቸውን እንዲጀምሩ አረንጓዴ ያበራችው ቱርክ መሆኗ ታውቋል። አሁን በሶሪያ ጉዳይ ላይ በራሽያና በኢራን ምትክ ትልቁን ቁልፍ የጨበጠችው ቱርክ መሆኗ ይዘገባል። በዚህ አስደናቂ ዘመቻ በፊት መሪነት ያለው ዋናው የአማጽያን ቡድን HTS መሪ አቡ መሐመድ አልጆላኒ ከደማስቆ ኡማያድ መስጊድ ውስጥ ሆኖ ባደረገው ንግግር ድሉ የመላ እስላማዊቱ አገር ሶሪያ ነው ሲል አውጀዋል። የአሳድን ሽሽትና የአማጽያኑን ድል ተከትሎ ሕዝቡ ደስታውን ለመግለጽ አደባባይ ወጥቷል። የአባትና ልጆቹን አሳዶች ሐውልቶችና ፎቶግራፎች እያፈራረሰና እየቀዳደደም የሀገሩን ሰንደቅ ዓላማ አውለብልቧል። በደማስቆ ዙሪያ አሽከርካሪዎች በመኪናዎቻቸው ጥሩምባዎች ደስታቸውን ሲገልጹ፣ ሌሎች ደግሞ ወደ ሰማይ ተኩሰዋል። ድል አድራጊዎቹ አማጽያን ታንኮቻቸው ላይ፣ ተሽከርካሪዎቻቸው ላይ ሆነው የደማስቆን ሰማይ በደስታ የተኩስ ርችት አናውጠዋል። እስር ቤቶች ተከፍተው በሺዎች የሚቆጠሩ እስረኞች ነፃ ወጥተዋል። የፕሬዝደንቱ መኖሪያ ቤተ መንግሥት በዜጎች ተዘርፏል። እጅግ ውድ የሆኑ የቤት ቁሳቁሶች ተመዝብረዋል። በሀገሪቱ የ1300 ዓመት ታሪክ ባለው ኡማያድ መስጊድ ውስጥ የተናገረው እስላማዊ አማጺው የኤችቲኤስ መሪ አሊ መሐመድ አልጆባኒ፣ ወንድሞቼ፣ ይህ ድል የተገኘው የእስር ቤት መከራን በተቀበሉ ጓዶቻችን ነው ብለዋል። ይህ ድላችን አለ ሲቀጥል፣ ወንድሞቼ፣ ይህ ድላችን አገራችን ሶሪያን የኢራን ፍላጎቶች፣ ሃይማኖታዊ ከፋፋይነትና የተባባሰ ሙስና መፈንጫ ያደረጋት ታሪኳን የሚቀይር ምዕራፍ ነው ብለዋል። ለሃይማኖታዊ የኢራን መንግሥት ባስተላለፈው መልእክትም በሶሪያ የውስጥ ጉዳይ ፈላጭ ቆራጭ ያደረጋችሁ ምዕራፍ መዘጋቱን፣ ሶሪያን በሊባኖስ ያጎለበታችሁት ትልቁ ወኪላችሁ ሄዝቦላ፣ ሶሪያን ለሄዝቦላ የታቀዱ የጦር መሳሪያዎች ማከማቻ የማድረግ ዕድላችሁ አክትሟል ሲል አውጇል። ይህ በዚህ እንዳለ ሶርያውያን አሳዶች የሌሉበትን የነጻነት አየር በገፍ እየማጉና እየተነፈሱ እየተደሰቱ ናቸው። ሺዎች የታጎሩበትና በየጊዜው የሚሰቀሉበት የነበረውን ከደማስቆ 33 ኪሎ ሜትር ርቀት ላይ የሚገኘውን አጸያፊው ሳይድናይ ወህኒ ቤት ተሰብረዋል። መከራ ያጎሳቆላቸው እስረኞችና ቤተሰቦቻቸው የወህኒ ቤቱ በራፍ ላይ በእንባ በተሞላ ግንኙነት ሲተቃቀፉና ሲላቀሱ ማየት ያስለቅስ ነበረ። የፊታችን እሁድ የስቅላት ቅጣት ይጠብቀው የነበረ አንድ የሀገሪቱ ታዋቂ ደራሲ በፈጣኑ የአማጽያኑ ድል ከወህኒ ቤት ነፃ ወጥቶ ደጃፉን እንደረገጠ ወደ ሰማይ ቀና አለ። ፀሐይን ለመጀመሪያ ጊዜ አየሁ ብሏል።